ሰላም ውዶችዬ፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ዛሬ የማሳያችሁ የአጃ ዳቦ ነው የምጋግረው። አጃ ዱቄት ይሄ አገር ቤት ለአጥሚት ምናምን የምንጠቀምበት ማለት ነው። እና ይሄ ነው የምጠቀመው፣ ምክንያቱም ይሄ በጣም ጤናማ ስለሆነ በተለይ ልጆችን ነጭ ዱቄት፣ የስንዴ ዱቄት፣ የተለያዩ ነጭ ዱቄቶችን ከመስጠት ይሄ የተሻለ ነው ብዬ ስለማስብ ይሄን ነው የምጋግረው። ብዙ ጊዜ ከውበቱ ይልቅ ስለ ጤንነቱ ብንጨነቅ የምንመገበው ነገር የተሻለ ነው የሚል ነው ሀሳብ ያለኝ። የአጃ ዳቦ ነው የምጋግረው። እንግዲህ አብራችሁ ቆያላችሁ። ለእንግዲህ ያዘጋጀሁት ይኸው ማቡኪያ እዚህ ጋር አዘጋጅቻለሁ። የሚጨምረው ጥቁር አዝሙድ መጀመሪያ የምወደውና ሁል ጊዜ የማደርገው ቅመም ነው ለዳቦ። ምክንያቱም ጥቁር አዝሙድ ጤናማ የሆነ seed ስለሆነ ልጆች በተለይ እንዲበሉት ባለው አማራጭ እዚህ ዳቦ ውስጥ መክተት ነው እና ያው በወጥ ውስጥም ይከተታል፣ ግን ዳቦ ላይ ማድረግ እኔ ብዙ ጊዜ እፈልጋለሁ ልጆች እንዲበሉት ማለት ነው። ሌላኛው yeast አደርጋለሁ፣ እርሾ። ዳቦ አሰራር አገጋገር ምናምን ምንድን ነው ብዙም ለኢትዮጵያዊ ማሳየቱ ይሄን ያህል ተገቢ ነው ብዬ አላስብም። ምክንያቱም ሁሉም ኢትዮጵያዊ ያውቃል የዳቦ አገጋገር እና ግን ዋናው ነገር ምንድን ነው በዚህ ጤናማ በሆነ ዱቄት ዳቦን ማዘጋጀት ወይም መጋገር የተሻለ ነው ብዬ ስለማምን ነው ወደ እናንተ ይዤ የመጣሁት። የአጃ ዳቦ ዱቄቱን ከታለሁኝ። መጀመሪያ የሞቀ ውሃ፣ ለብ ያለ ውሃ እርሾ ላይ እና ጨው ላይ እጨምራለሁኝ። ሌላ ሌላ ነገር ስኳር ምናምን መጨመር ብዙ፣ ምክንያቱም ስኳር ብዙ ጊዜ ስኳር፣ ጨው ሲበዙ ጤናማ ስላልሆኑ አሁን እኔ የማደርገው ጨው ነው ያደረኩት፣ ያው taste የሌለው እንዳይሆን። ከዛ በተረፈ ጥቁር አዝሙዱን እና እርሾ ነው ያደረኩት። አሁን ዱቄቴን እጨምራለሁ ማለት ነው። በዚህ ላይ አስፈላጊ ከሆነ ስኳርን መጨመር የሚፈልግ ሰው ማድረግ ይችላል ማለት ነው። እና ውዶቼ ይሄንን ቀላቅለዋለን፣ አብከዋለሁ። ዋናው ነገር ዳቦ ስጋግር ወይም ነገር ስንሰራ ለራሳችን ለቤቱ ሲሆን አዳዲስ ነገሮችን እየፈጠርን ዲዛይኖችን ምናምን ብንሰራ እና ጤናማ የሆኑ ምግቦችን በዛው ብናዘጋጅ በሚል ነው ይሄንን ይዤ የመጣሁት። እንግዲህ አብክቼው የሚቀጥለውን step አብረን እናያለን። እንግዲህ የሚቀጥለው ላይ እንገናኛለን። ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ለዛሬ ደግሞ ላሳያችሁ የፈለግኩት ዳቦ እንዴት አድርጌ ቅርጽ አድርጌ እንደማወጣና እንደመጋገር ነው። እንዴትም አብኩት እንደፈለጋችሁ እንደናንተ ፍላጎት። ምክንያቱም ዳቦ ማብኳት የሚያቅተው ሰው አለ ብዬ አላስብም። እንደፈለጋችሁ እንደ ፍላጎታችሁ አብኩት። ይሄ ተቦክቶ 1 ሰዓት የቆየ ሊጥ ነው። ዋናው ነገር ቅርጽ አያያዝና እንዴት ዲዛይን አድርገን ዳቦ እንጋግራለን ነው። እሱን ለማሳየት ነው። አብራችሁን ቆዩ። ቅርጽ አውጥተን የሚያምር ለአይን ራሱ ደስ የሚል ዳቦ አብረን እንሰራለን ማለት ነው። ልጆች ይሄው እንደምታዩት እዚህ ጋር ቂጣውን አርጌ ጠፍጥፌዋለሁኝ። ከተጠፈጠፈ ከተዘጋጀ በኋላ ምንድን ነው የማደርገው? እዚህ ጋር cup ይዣለሁ። ይሄ cup እንደምታዩት አፉ ትልቅ ስለሆነ ይህን ቅርጽ ማውጫነት መጠቀም ስለፈለግኩ ነው። በዚህ ቅርጽ ማውጣት እንጀምራለን ማለት ነው። አንዳንድ ጊዜ ለአይን ደስ የሚል ነገርም እየሰራን መጠቀም ቆንጆ ነው፣ ደስ ይላል። እንደዚህ እያደረግን ብዙ እንደዚህ circle ኦችን እንሰራለን ማለት ነው። ዋናው ነገር እነዚህ circle ኦቹን አንድ ላይ አድርገን የምንደረድራቸው እና የምናወጣው ቅርጽ ነው የዳቦውን ውበት እንትን የሚሰጠው። አንዳንዴ ጊዜ ሲኖረን እንደዚህ relax እያደረግን በምንሰራው ነገር እየተዝናናን አዲስ ነገር እየፈጠርን መስራት ደስ ይላል። እኔ እንደዛ ነገር ስለምወድ ነው። ብዙ ተጨንቄ ምናምን ሳይሆን የሆነ ደስ የሚል ነገር የሚፈጥር የተለየ ነገር ምናምን መስራት ደስ ይለኛል እኔ። ውዶችዬ እንደምታዩት እንደዚህ circle ቅርጽ እያወጣሁ ነው። ዋናው ነገር ብዙ ቅርጽ ማውጣት ስለሆነ እዚህ ጋር እንደምታዩት የ food paper አለ። Food paper ኡ ላይ ትንሽ ዱቄት አደርግና እንትን እለዋለሁ። እዚህ ላይ ብዙ circle ኦችን እየሰራው አስቀምጣለሁ ማለት ነው። ከዛ በኋላ መጨረሻ ላይ ነው በ circle ኦቹ ዲዛይን እየሰራ የምናስቀምጠው ማለት ነው። ደስ ይላል። በጣም ነው ደስ የሚለው ላይን። በዛ ላይ እነኚህ ስስስ ሆኖ circle ኦቹ ተገናኝተው ስለሆነ ቅርጽ የሚፈጥሩት የሆነ crunch የሆነ የሚጣፍጥ ዳቦ ነው የሚሆነው ዳቦ እና አብራችሁኝ ቆዩ ውዶች። ይሄው ተመልሻለሁ። እንደምታዩት በጣም ብዙ circle ሰርቻለሁ ማለት ነው። ይሄ እንደምታዩት እዚህ ጋር አሁን ይሄን እየገጣጠምኩ ነው ቅርጽ የምሰራው። እዚህ ጋር መጥበሻ አለኝ። መጥበሻ በዚህ መጥበሻ ነው የምጠቀመው። እላዩ ላይ የ food paper አረግበታለሁ ማለት ነው። ከዛ በኋላ ዲዛይኖቹን እየሰራሁኝ መጥበሻው ላይ አስቀምጣለሁ ማለት ነው። አሁን ዲዛይኑን መስራት ስጀምር ምንድን ነው የማደርገው? እዚህ ጋር እንደምታዩት አራት አራት piece አንድ ላይ እንደዚህ ደራርቤ እንትን እለዋለሁ ማለት ነው። እንደምታዩት ይኸው አራቱን ደራርቤ እዚህ ጋር ካስቀመጥኩት በኋላ አሁን ይሄንን roll አደርገዋለሁ አንድ ላይ። እዚህ ጠርዙ ላይ ነው የሚይዘው። ከዛ ይሄው እዚህ ጋር እንደምታዩት እንደዚህ እያረኩኝ ማአት እሰራለሁ ማለት ነው። እንደዚህ ብዙ እንሰራለን። እዛይን መጨረሻ ላይ እንገጣጥመዋለን ማለት ነው። እንግዲህ እንደዚህ እያደረግን የተወሰነ ሰርተናል። አሁን እንዴት አድርገን እንደምናስቀምጠው አብረን እናያለን ማለት ነው። እንግዲህ ውዶችዬ እንደጠበቅኩት ባይመጣም ልክ እንደዚህ አስገብቼዋለሁ። ትንሽ ሊጥ አንሶብኛል። እንግዲህ ሲወጣ ምን እንደሚመስል አብረን እናየዋለን ማለት ነው። ውዶችዬ ይሄን ይመስላል መጨረሻ። ይሄው እንደምታዩት እንግዲህ አልቋል። እንግዲህ እንደዚህ እንደምታዩት ይሄን ይመስላል። የተለያየ ዲዛይን ዝም ብለን በራሳችን እየሞከርን ብንጋግር ጥሩ ነው ላለሁኝ። ምክንያቱም አንዳንዴ ዝም ብለን በሞከርን ሰዓት ጊዜ የራሳችን ነገር ደስ የሚል ነገር እንሰራለን፣ በዛውም ዘና እንልበታለን ስንሰራ ማለት ነው። እንግዲህ ይህን ይመስላል። ሀሳብ አስተያየት ለምትሰጡኝ በሙሉ እጅግ በጣም አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልኝ። Share፣ comment፣ like፣ subscribe እያደረጋችሁ እንድታበረታቱኝ ጠይቃችኋለሁ። መልካም ጊዜ፣ ሰላም ያገናኘን። Bye bye።